ሰላም ውድ የአንድ ዩቲዩብ ኦንላይን ቤተሰቦች፣ ዛሬ በአብዛኞቻችሁ ጥያቄ መሰረት ቴሌግራም wallet ን እንዴት verify እንደምናደርግ ከሀ እስከ ፐ አሳያችኋለሁ። እንደሚታወቀው ቴሌግራም wallet verify ያላደረጋችሁ ሰዎች ማንኛውንም crypto መሸጥም ሆነ መግዛት አትችሉም። እንዲሁም ደግሞ የተለያዩ ነገሮችን limit ያደርግባችኋል ማለት ነው። ስለዚህ ቴሌግራም wallet ላይ የተለያዩ ነገሮችን ለመጠቀምና active ለመሆን ግዴታ verify ማድረግ አለባችሁ ማለት ነው። ለዛም ነው ዛሬ እኔ እንዴት verify ማድረግ እንደምትችሉ ከሀ እስከ ፐ የማሳያችሁ ማለት ነው። ስለዚህ አሁን እናንተ ቪዲዮ like በማድረግ ጀምሩት፣ እኔ ደግሞ ወደ ቪዲዮ። እሺ ቤተሰብ፣ ተመልሼ መጥቻለሁ። እንደሚታወቀው ከቅርብ ጊዜ አንስቶ ቴሌግራም ላይ የተለያዩ airdrop ኦች እየተዘዋወሩ ይገኛሉ። እኛም እነዛ airdrop ኦች ላይ በሰፊው እየተሳተፍን እንገኛለን። የእነዚህን airdrop ኦች token ከምንቀበልባቸው wallet ኦች አንዱ ቴሌግራም wallet ነው። ይሄ ቴሌግራም wallet ደግሞ verify ካልሆነ ያንን token መሸጥም ሆነ ሌላ token ወይም ሌላ crypto መግዛት አንችልም ማለት ነው። ስለዚህ አሁን ቴሌግራም wallet ኣችንን እንዴት በቀላሉ verify እንደምናደርግ አሳያችኋለሁ። እንግዲህ የመጀመሪያው step የሚሆነው ወደ ቴሌግራም wallet ኣችንን መግባት ነው። ወደ ቴሌግራም wallet ለመግባት ደግሞ ቴሌግራም ላይ ገብታችሁ በግራ በኩል ሶስት መስመሯን ነክታችሁ ከዛ wallet የሚል ይመጣላችኋል። Wallet የሚለውን ስትነኩ በቀጥታ ወደ ቴሌግራም wallet ኣችሁ ይወስዳችኋል ማለት ነው። ከዛ አሁንም በግራ በኩል corner ላይ የ setting ምልክት ወይም icon አለች። እሷን ስትነኳት የተለያየ አማራጮች ይመጡላችኋል። ከነዚህም ውስጥ አራተኛ ላይ identity level የሚል አለ። እናንተ verify ካላረጋችሁ identity level ኣችሁ basic ላይ ነው የሚሆነው። Verify ካረጋችሁ ደግሞ extended ላይ ይሆናል ማለት ነው። ስለዚህ identity level የሚለውን አንድ ጊዜ ትነካላችሁ። ከዛ እንደምትመለከቱት identification level ውስጥ ከገባችሁ በኋላ basic፣ extended እና advanced የሚል አለ። እዚህ ጋር እንግዲህ እንደምትመለከቱት በየ level ኡ ያሉትን advantage እና disadvantage limitation ኦች በዝርዝር ያስቀምጥላችኋል፣ መመልከት ትችላላችሁ። እኛ እንግዲህ verify እያደረግን ስለሆነ ከታች unlock higher level የሚል አለ። እሷን አንድ ጊዜ ትጫናላችሁ። ከዛ እንደዚህ ወደ extended level ይወስዳችኋል። ከታች ደግሞ get this level የምትላለች፣ እሷን አንድ ጊዜ ትነካላችሁ። በመቀጠል verify using national ID ወደሚል page ይወስዳችኋል። ከታች ደግሞ continue የምትላለች፣ እሷን ትጫናላችሁ። በመቀጠል ትንሽ load ያደርግና ወደ wallet verification ወደሚል page ይወስዳችኋል። ከታች ደግሞ continue የምትላለች፣ እሷን አሁንም አንድ ጊዜ ትጫናላችሁ። በመቀጠል let's get you verified ወደሚል page ይወስዳችኋል። እንደምትመለከቱት ከታች ሁለት step ኦችን አስቀምጦልናል ማለት ነው። ስለዚህ እነዚህን ሁለት step ኦች ስናልፍ ነው ማለት ነው account ኣችን verify የሚሆነው። የመጀመሪያው provide identity document ነው። ሁለተኛው ደግሞ perform a liveness check የሚል አለ። እነዚህን ሁለት step ኦች ማለፍ እንዳለብን ይነግረናል ማለት ነው። ከታች continue የምትለዋን አንድ ጊዜ እንጫናለን። በመቀጠል tell us where you are from የሚል page ይዞላችሁ ይመጣል። እዚህ ጋር ሁለት አይነት አማራጮች አሉ። አንደኛው አሜሪካ ውስጥ የምትኖሩ ከሆነ ሁለተኛ ላይ ያለውን United States of America resident የሚለውን ትነካላችሁ። ከአሜሪካ ውጭ ደግሞ ሌሎች country ውስጥ ከሆናችሁ ኢትዮጵያንም ጨምሮ resident of another country የምትለዋን click አድርጋችሁ ከታች agree and continue የምትለዋን አንድ ጊዜ ትጫናላችሁ። በመቀጠል ሀገራችሁና document type ኣችሁን ወደምትመርጡበት page ይዟችሁ ይመጣል። Issue country የሚለው ላይ እንግዲህ ኢትዮጵያ ከሆናችሁ ኢትዮጵያ ታስገባላችሁ፣ ሌላ ሀገርም ከሆናችሁ ሌላ ሀገር ታስገባላችሁ ማለት ነው። Arrow ዋን ነክታችሁ ከታች ካሉት country ዎች ውስጥ ኢትዮጵያን መርጣችሁ ማስገባት ነው። Document type የሚለው ደግሞ driving license አለ፣ ID card አለ፣ resident permit እና ፓስፖርት አለ። እዚህ ጋር እንግዲህ ያላችሁን ለእናንተ የሚመቸውን document ታስገባላችሁ። National ID ካላችሁ ID card በሚለው ማስገባት ትችላላችሁ። Driving license ደግሞ መንጃ ፈቃድ። እኔ ለምሳሌ የምጠቀመው ፓስፖርት ስለሆነ አራተኛ ላይ ፓስፖርት የሚለው መርጣለሁ። እናንተም የፈለጋችሁትን ምረጡ። ከዛ በኋላ next ትሉታላችሁ ማለት ነው። ከዛ በመቀጠል document ኣችሁን upload ወደምታደርጉበት page ይወስዳችኋል። እዚህ ጋር ትመጡና upload document ትሉታላችሁ። ከዛ ወደ folder ኣችሁ ወይም ወደ ጋለሪ ይወስዳችኋል። ያነሳችሁትን ያዘጋጃችሁትን document ታስገባላችሁ ማለት ነው። እኔ ፓስፖርት ስለሆነ የመረጥኩለት ፓስፖርቴን አንስቼ አዘጋጅቻለሁ። ፓስፖርት የሚለውን ፈልጌ ከጋለሪ ውስጥ አስገባለሁ ማለት ነው። እናንተም ተመሳሳይ ታስገባላችሁ ማለት ነው። እንደምትመለከቱት continue የሚል አለ ማለት ነው። እንደገና ደግሞ ሌላ ነገር ከመረጣችሁ replace image የሚለውን ነክታችሁ መምረጥ ትችላላችሁ። ከዛ በኋላ እኔ continue እለዋለሁ ማለት ነው። እናንተም continue በሉት። ቀጥሎ ወደዚህ page ይወስዳችኋል። Get your camera ready ይላል። እዚህ ጋር ምንድነው live check የሚያደርጓችሁ ቦታ ነው ማለት ነው። ምንም ማስክ ማድረግ አትችሉም። የተለያዩ ፊታችሁ ላይ ፊታችሁን ሊከልሉ የሚችሉ ነገሮችን እንደ መነጽር አይነት ሌሎች ነገሮችን ማድረግ የለባችሁም ማለት ነው። Clean እና bright light ያለበት ቦታ ላይ ሆናችሁ ready ትሆናላችሁ ማለት ነው። ከዛ continue ትሉታላችሁ። ከዛ እንደዚህ continue ስትሉት የተለያዩ ነገሮችን permission ይጠይቃችኋል። Allow allow እያላችሁ ታልፏቸዋላችሁ። ከዛ በቀጥታ liveness check ኡ ይጀምራል ማለት ነው። ከዛ እንደምትመለከቱት circle frame ይመጣላችኋል። ፊታችሁን በ frame ውስጥ አድርጋችሁ አድርጉ የሚላችሁን ነገር ታረጋላችሁ። ወደ ጎን ወደ ጎን ሲላችሁ እንደዛው በተመሳሳይ ታረጋላችሁ። ከዛ መጨረሻ ላይ ራሱ liveness check passed successful ብሎ እንደዚህ ያመጣላችኋል ማለት ነው። ከዛ ራሱ we are processing your data ወደሚል page ይወስዳችኋል። እንደዚህ እየተሽከረከረ ያስገባችሁትን document እና liveness check ኣችሁን check ያደርገዋል ማለት ነው። ከዛ እንደዚህ እየተሽከረከረ processing ብሎ ይቆያል ማለት ነው። እናንተ done ብላችሁ መውጣት ትችላላችሁ ማለት ነው። ምናልባት ያስገባችሁት document ላይ ችግር ካለ ወይም ደግሞ የሆነ ጥራት ከሌለው፣ እንደገና ያስገባችሁት document ደግሞ የተሳሳተ document ከሆነ ምናምን አይቀበሏችሁም ማለት ነው። ነገር ግን ሁሉን ነገር በትክክል ካስገባችሁ ወዲያውኑ በቀላሉ ይቀበሏችኋል። ስለዚህ እኔ done ብዬ እወጣና ትንሽ ቆይቼ መጥቼ ቴሌግራም ውስጥ እገባለሁ።
እንደምትመለከቱት identification level ኤ ወደ extended አድጓል ማለት ነው። እዚህ ጋር ካልተቀበሉኝ basic ላይ ሆኖ ነበር የማገኘው ማለት ነው። ስለዚህ ቤተሰብ እናንተም እንደዚህ ገብታችሁ check ማድረግ ትችላላችሁ ማለት ነው። Extended ላይ ሆነ ማለት account ኣችሁ verified ሆኗል ማለት ነው። አሁን መሸጥም መግዛትም ሌላም ነገር ማድረግ ትችላላችሁ ማለት ነው። የፈለጋችሁትን airdrop token ም ሆነ crypto መሸጥም ሆነ መግዛት ትችላላችሁ ማለት ነው። የዛሬው ቪዲዮ ይህንን ይመስላል። በቀጣይ ደግሞ Hamster Kombat token ን ወይም ሌሎች airdrop token ኦችን እንዴት አድርገን እንደምንሸጡና ገንዘባችሁን ወደ ኢትዮጵያ ባንኮች እንደምታስልኩ አሳያችኋለሁ ማለት ነው። ቪዲዮዎቹ እንዲደርሷችሁ ይህን channel subscribe ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ የቴሌግራም channel ኤን join በማድረግ የተለያዩ መረጃዎች በፍጥነት ይደርሷችኋል ማለት ነው። ስለዚህ በቀጣይ ቪዲዮ እስከምንገናኝ ይመቻችሁ። Bye bye።